ስቴትስ የሚኖሩት የሕግ ባለሙያ ደረጀ ደምሴ እንደሚሉት የኢትዮጵያ መንግስት በጦር ሜዳ ያገኘውን ድል ማጠናከርና ለዲፕሎማሲው ግንኙነት ትኩረት መስጠት አለበት። አቶ ደረጀ የመልሶ ግንባታ፣ የሰብአዊ ድጋፍና መረጃ መሰነድም ልዩ ትኩረት ሊሰጠው ይገባል ባይ ናቸው። ጋዜጠኛ አብርሃም በላይ እንደሚለው ግን ለኢትዮጵያ ዘላቂ ሰላም የሚጠቅመው በድርድር የሚደረስበት ስምምነት ነው። የአትላንታ ወኪላችን ታሪኩ ኃይሉ የሁለቱን አስተያየት እንደሚከተለው አጠናቅሮታል።
የኢትዮጵያን ወቅታዊ ሁኔታ በቅርበት የሚከታተሉት የሕግ ባለሙያው አቶ ደረጀ ደምሴም አሁን የጦርነቱ ሁኔታ በደረሰበት ደረጃ መንግስት ለሶስት መሰረታዊ ጉዳዮች ትኩረት ሰጥቶ መስራት እንዳለበት ይናገራሉ።
አሁን ያለውን በጦር የበላይነቱን ማጠናከርና ያ የበላይነት ወደኋላ የማይሄድበትን መልክ ማስተካከል of course የመጀመሪያው ስራ ነው የሚሆነው። ከዛ ውጪ በውጭ ሀገር ያለውን ግንኙነት ማጠናከር፣ በግንባታና የ humanitarian እርዳታን በተመለከተ ያለውን ጥረት በአዲስ መልክ መስራት። እነዚህ ሶስት ነገሮች በጣም በትኩረት ተሰጥቷቸው በጣም የሚሰሩ ነገሮች መሆን አለባቸው ብዬ አስባለሁ።
ከጦርነቱ ጋር በተያያዘ የደረሰውን ውድመት በተመለከተም መረጃዎች አሁኑኑ ማሰባሰብ መጀመር እንዳለበት አቶ ደረጀ አሳስበዋል።
የአማራና አፋር region በሙሉ በእኔ አመለካከት የ crime scene ነው። Crime scene ማለት ወንጀል የተፈጸመበት ቦታ ነው። ያ ወንጀል የተፈጸመበት ቦታ ወንጀሉ መፈጸሙን የሚያሳዩ ማስረጃዎች በሙሉ ቶሎ በፎቶ፣ በቪዲዮ፣ የአይን ምስክሮች ደግሞ ቃል በመውሰድ በየቦታው ያለው ፖሊስ እነዚህን document ማድረግ መጀመር አለ። እነዚህ document ተደርገው 10,000ም 20,000ም የሚሆኑ ሪፖርቶች ለጠቅላይ አቃቤ ሕግ ተሰብስበው ተሰጥተው ወደፊት ማንኛውም investigation በሚደረግበት ጊዜ እንደ መንደርደሪያ፣ እንደ መነሻ መሆን ይችላል።
መንግስት ጦርነቱን ለመቋጨት በውጭ ግፊት ሳይሆን የራሱን አቅጣጫ መከተል ይገባዋል ያሉት የህግ ባለሙያው ዘላቂ ሰላም ለማምጣት በህዝቦች መካከል እርቅ ማስፈን እንደሚያስፈልግ ተናግረዋል። በጉዳዩ ላይ አስተያየት የሰጡን በሲያትል ነዋሪ የሆኑት ጋዜጠኛ አብርሃ በላይ በበኩላቸው ለኢትዮጵያ መጻኢ ዕድል የሚበጀው የፖለቲካ ፓርቲዎች ተደራድረው የሚያስገኙት መፍትሄ ነው ባይ ናቸው።
ይሄ ጦርነት ለማንም አይበጅም። ወደ ሰላም የሚደራደርበት መንገድ ቢመለሱ፣ ቢነጋገሩ ሁሉም ተፋላሚ ወገኖች።
ጋዜጠኛ አብርሃ በትግራይ ላለው ችግር ሰላማዊ መፍትሄ ከማፈላለግ ይልቅ ጦርነቱን ማስቀጠል ተጨማሪ ጥፋት ያስከትላል የሚል ስጋት አላቸው።
ለሀገሪቱ አይበጅም፣ ለኢትዮጵያ ሕዝብ አይበጅም፣ ለትግራይ ሕዝብ አይበጅም። በቅርቡ ወይዘሮ አዳነች አቤቤ እንዳለችው የትግራይ ሕዝብ ፍላጎታቸው ከኢትዮጵያ መነጠል ከሆነ በራሳቸው ባረቀቁት ህገ መንግስት እኮ መዳኘት ይችላሉ ብለው ነበር። ትክክል። ዛሬ እነሱም በሰላማዊ ድርድር ተነጋግረው የትግራይ ህዝብ እጣ ፈንታ በሬፈረንደም የሚወሰንበት መንገድ እንጂ ዛሬ ያን ህዝብ በቦምብ አንበረክከዋለሁ የሚል ግን ለነገይቱ ኢትዮጵያ እንደ ሀገር ለመቀጠል አይበጅም። የትግራይ ህዝብ ሊሰቃይ ይችላል። ነገር ግን እዚህም እሳት ካለ እሳት ነው ወደ ጎረቤት መተላለፍ አይቀሬ ነው እና በተቻለ መጠን የኢትዮጵያ መንግስት፣ የትግራይ መንግስት፣ ሌሎችም ያገባናል የሚሉ interest ያላቸውን የፖለቲካ ድርጅቶች አንድ ላይ ቁጭ ብለው ተደራድረው መፍትሄ፣ የሰላማዊ መፍትሄ ቢያበጅለት የሚል ምኞት ነው ያለ።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ።
አሁን የደረሰን ዜና አለ። የኢትዮጵያ መከላከያ ጦርና የአማራ ክልል ልዩ ልዩ ኃይሎች የዋግ ህምራ አብዛኛ አካባቢዎችን በተለይም ዋና ከተማዋን ሰቆጣን መቆጣጠራቸውን የኢትዮጵያ የኮሚኒኬሽን አገልግሎት አስታውቋል። የኢትዮጵያ የኮሚኒኬሽን አገልግሎት እንደሚለው የኢትዮጵያ መከላከያና የአማራ ክልል ልዩ ኃይላት በሌሎች አካባቢ በተለይ ደግሞ በቆቦ ግንባርም ዋጃና ጥሙጋ ላይ የሰፈረውን የህዝባዊ ወያኔ ሓርነት ትግራይ ወደ አላማጣ ከተማ እያመራ መሆኑን መጥቶ ወደ አላማጣ ከተማ እያመራ መሆኑን አስታውቋል። ዜናው እየተስፋፋ ነው። እንደደረሰን ዝርዝሩን እናሰማችኋለን። ወደ ተከታዩ ርዕሳችን እናልፋለን። ዜና መጽሔታችን ማለት ነው።
በአማራ ክልል ጦርነት በተደረገባቸው አካባቢዎች ዘንድሮ ይጠበቅ የነበረው የግብርና ምርት በእጅጉ መቀነሱን የክልሉ ባለስልጣናትና ገበሬዎች አስታወቁ። የአማራ ክልል ግብርና ቢሮ እንዳለው በክልሉ ዘንድሮ ከ130 ሚሊዮን ኩንታል በላይ ምርት ለመሰብሰብ አቅዶ ነበረ። ይሁንና ገበሬዎችና ባለስልጣናት እንዳሉት ገበሬው ወደ ጦር ግንባር በመዝመቱ ሰብሎች በመውደማቸውና የህወሓት ታጣቂዎች ሰብል በማጥፋታቸው የሚጠበቀው ምርት በ42 ሚሊዮን ኩንታል መቀነሱ አይቀርም። የክልሉ ግብርና ቢሮ የጎደለውን ምርት በመስኖ ልማት ለማካካስ ማቀዱን አስታውቋል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
በአማራ ክልል ሰሜን ጎንደር ዞን የዳባት ዙሪያ ወረዳ አርሶ አደር አቶ በሬ ከፈተ ለዶይቼ ቬለ በስልክ እንደተናገሩት ህወሓት በግብርና ስራ ወቅት በአካባቢው ወረራ በመፈጸሙ ምርት ላይ ከፍተኛ ተጽዕኖ ፈጥሯል።
ምርት ሙሉ በሙሉ ቀንሷል። ምክንያቱም አንደኛ በገበሬው ላይ ማሳ ላይ ምሽግ በመጫር ወያኔ ውጊያ ያልፈጠረባቸው ቦታ ደግሞ ገበሬው መስራቱን ትቶ ልቦናው ወደ ጦርነቱ በማካሄድ በዚህ እንደዚህ አይነት በዘንድሮ ወቅት በዚህ ወረዳ ምርት አነስተኛ ነው።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ሹምዬ ጌጡ በበኩላቸው ጦርነቱን ለመከላከል የአካባቢው ነዋሪዎች ወደ ግንባር በመሄዳቸውና ወራሪ ያሉት ኃይል ሆን ብሎ ሰብሎችን በማበላሸቱ ምርት መቀነሱን አስረድተዋል።
ጤፍ የሚጎለጎልበት ወቅት ነው የነበረ። ወቅቱ አረም የሚታረምበት ወቅት ነው የነበረ። አረሙን እየተወ ነው አርሶ አደሩ ሴቱም ወንዱም ጠላትን ሲታገል የነበረና አረም አልታረመም ነው። ቀሪው ቤት ያለው ሰውም ጭምር አረም ለማረም ከባድ ነበረ። ጦርነት ተኩሶ እዚሁ ቅርብ ስለሆነ ማረም ይጀምራል። ተኩሱን ሲሰማ ይደነግጣል፣ ይነሳል። በተለይ ጦርነት በነበረባቸው ቀበሌዎች ምሽግ የመስራት፣ ማሽላውን የመሰባበር፣ ባቄላውን የመሰባበር እና እዛ አካባቢ በተለይ ወደ 7-8 የሚሆኑት ቀበሌዎች ላይ ማሳው ከተዘራ በኋላ ሙሉውን የማውደም በእግር የመጠቅጠቅ ችግሮች ነበሩ።
የአማራ ክልል ግብርና ቢሮ የሕዝብ ግንኙነት ኃላፊ አቶ አምሳሉ ጎባው በጦርነቱ ምክንያት በሚሊዮን ብር የሚቆጠር የግብርና ሀብት መውደሙን፣ ሰራተኞች መንገላታታቸውንና አርሶ አደሮችም በመፈናቀል ለምጽዋት እጅ መዘርጋታቸውን ነው ለዶይቼ ቬለ የተናገሩት።
አዳዲስ የቴክኖሎጂ ማበልጸጊያና ማስፋፊያ እንደዚሁም ደግሞ ግብርናውን ልናዘምንባቸው የምንችለው ተቋማት የግብርና ሙያ ማሰልጠኛ ኮሌጆች፣ የገበሬ ማሰልጠኛ ቦታዎች፣ የችግኝ ጣቢያዎች እንደዚሁም ደግሞ ተፋሰሶች ወድመዋል። የእርሻ በሬዎች በጥይት ተገድለዋል። በግና ፍየሎች በጥይት ተገድለዋል፣ ተበልተዋል፣ ተዘርፈዋል። ከዚህ አኳያ ስታየው በግብርናው ልማት ዘርፍ ላይ ከፍተኛ ጉዳት ነው ያደረሰ።
ቢሮ በተያዘው የምርት ዘመን ከ4 ሚሊዮን በላይ ሄክታር ማሳ በማልማት 131 ሚሊዮን ኩንታል እህል ለመሰብሰብ አቅዶ የነበረ ቢሆንም በጦርነቱ ምክንያት ምርት በከፍተኛ ሁኔታ መቀነሱን አስረድተዋል።
በ2013/14 መኸር ምርት ዘመን 4.39 ሚሊዮን ሄክታር በማልማት 131 ሚሊዮን ኩንታል ምርት ለማምረት ነበር እቅድ ይዘን እየተንቀሳቀስን ያለ ነው። በተቻለ መጠን የዳሰሳ ጥናትም ተካሂዷል። ወደ 42 ሚሊዮን ኩንታል ምርት እናጣለን ተብሎ ነው የተገመተው።
በጦርነቱ ምክንያት በምስራቅ አማራ የተፈጠረውን የምርት መቀነስ በአንደኛ፣ በሁለተኛና በሶስተኛ የመስኖ ልማት 239 ሺህ ሄክታር ማሳ በማልማት 52 ሚሊዮን ኩንታል ምርት ለማግኘት መታቀዱንም አብራርተዋል።
ይህንን በምስራቅ አማራ ያጣነውን በተለይ ወሎ፣ በከፊል ሰሜን ሸዋና አጠቃላይ ደቡብ ወሎና ሰሜን ወሎ እንዲሁም ዋግ ኽምራ፣ ሰሜን ጎንደር፣ ደቡብ ጎንደር የተወሰኑ አካባቢዎች እንደዚህ የወደመብንን ሰብል ለማካካስ እየተሰራ ነው። በተለይ በዚህ ቆላማና ሰፋፊ የውሃ አማራጭ ያላቸው አካባቢዎች ላይ ታይቶ በማይታወቅ ሁኔታ በእልህና ቁጭት የስንዴ መስኖ ልማት በማልማት 80 ሺህ ሄክታር ማሳ በማልማት ወደ 4 ሚሊዮን ኩንታል የስንዴ ሰብል ለማምረት ቀን ተሌሊት እየተሰራ ነው ማለት ይቻላል።
በቅርቡ የአማራ ክልል ፕላን ቢሮ ያደረገውን የዳሰሳ ጥናት መሰረት አድርጎ ባወጣው መረጃ በአማራ ክልል ከጦርነቱ ጋር በተያያዘ የክልሉ ግብርና ቢሮ ከ230 ቢሊዮን በላይ ብር የሚገመት ንብረት ውድመት ደርሶበታል ብሏል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ባለስልጣናት ለሁለት ተከፍለዋል የሚለውን መረጃ ፓርቲው አስተባበለ። ፓርቲው ከዚህ ቀደም የኢትዮጵያን ጦርነትና ፖለቲካዊ ውዝግብ ለማስወገድ ለ18 ወራት የሚቆይ የሽግግር መንግስት እንዲመሰረት መጠየቁን የፓርቲው ምክትል ሊቀመንበር ገብሩ ገብረ ማርያም አውግዘውት ነበረ።
ውግዘቱን ምክንያት በማድረግ የፓርቲው ባለስልጣናት መከፋፈላቸው ሲነገርም ነበረ። የሁለት የፖለቲካ ፓርቲዎች ውሁድ የሆነው ኦፌኮ በርካታ አባላትና ደጋፊዎች ካሏቸው ጥቂት የኦሮሞ ተቃዋሚ ፓርቲዎች አንዱ እንደሆነ ይታመናል። ዘጋቢያችን ስዩም ጌቱ የሁለቱን ወገን ባለስልጣናት አነጋግሮ ተከታዩን ዘገባ ልኮልናል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ህዳር 15 ቀን 2014 ዓ.ም የኢትዮጵያን ወቅታዊ ቀውስ በሰላማዊ መንገድ ለመፍታት ያስችላል ያለው የ18 ወራት የሽግግር መንግስት እንዲመሰረት የጠየቀበት የአቋም መግለጫው ለዚህኛው የአመራሮቹ ውዝግብ በምክንያትነት ተጠቅሷል። የፓርቲው ስራ አስፈጻሚ ኮሚቴ ተሰብስበው ውሳኔውን ሲያሳልፍ የውሳኔው አካልም ሆነ ተሳታፊ እንዳልነበሩ የሚገልጹት የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ ገብሩ ገብረ ማርያም መግለጫውንም ነቅፈው ነው ሀሳባቸውን የሰጡት።
እኔ አልነበርኩም ስብሰባው ላይ። Anyways እኔ ብኖር ኖሮ ልዩነቴን አሰብር ነበር። አዳማ ነበርኩኝ። በዚህ ወቅት ሀገር እንዲህ መከራ ላይ ያለች የሽግግር መንግስት አቋቁማለሁ ብሎ የሚያወጣ ሰው አይን ያወጣ ሀገር የማፍረስ ተግባር ነው። ሌላ ምንም ትርጉም የለውም።
ኦፌኮ የአመራሮቹ ፖለቲካዊ እስራትና የፖለቲካ አውድ መጥበብን በምክንያትነት ጠቅሶ በምርጫ 2014 ላለመሳተፉ አቋሙን ባንጸባረቀባቸው መግለጫዎች መጠቆሙ ይታወሳል። አቶ ገብሩ ግን በዚህም ልዩነት እንዳላቸው ነው የሚገልጹት።
መረራ ጭምር እስር ቤት እያለ እኮ ጉባኤ አካሄደ ነው። እንኳን እንዲህ አይነት የሀገር ጉዳይ ላይ መነጋገር በጥልቀት፣ ሌላው ቢቀር መስራችና ምክትል ሊቀመንበር ነኝ። መረራ የለም አሁን ሀገር ውስጥ። ስለዚህ ያን ስብሰባ እኔን መጠበቅ ማቆየት ይቻል ነበር። ነግሬያቸዋለሁ ይህንን ላወጡትም ሰዎች።
መሰል የሀሳብ ልዩነቶች በዚህን ጊዜ ብቻ ነው ወይስ ከዚህ በፊትም ይንጸባረቁ የነበሩ ናቸው?
በፖለቲካ እንቅስቃሴ ውስጥ የሀሳብ ልዩነቶች ይኖራሉ። ሀሳብህን አቅርበህ የበላይነት ያገኘው ሀሳብ እንዲተላለፍ የሚደረግበት አካሄድ ነው መኖር ያለበት። በእኛ tradition ግን ይሄ ዝም ብሎ የመሸካከም አይነት ነገር እሱ ነው ሀገር ሲያጠፋ የኖረውና አሁን ይሄ መቆም አለበት። በተለይ በዚህ ጊዜ መንግስት እንመስርት ብሎ ባውጣት አይገባም።
መግለጫውን አጽድቀው ካወጡት የስራ አስፈጻሚ ኮሚቴ አመራሮቹ መካከል አንዱ የሆኑት የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ በዚህ ላይ በሰጡት ምላሽ እንዳብራሩት ግን ኦፌኮ አልተከፈለም፣ የአመራሮቹ ልዩነትም የሀሳብ ልዩነትን አልፎ አልፎ ከማንጸባረቅ አይዘልም ባይ ናቸው።
በየቦታው እንደ rumor የሚካሄድና ኦፌኮ ተከፋፍሏል፣ ተበታትኗል፣ ከእንግዲህ ወዲህ ዋጋ የለውም የሚሉና የሚያወሩ ቀደም ሲል የኦፌኮን ሕልውና ደስ የማይላቸው ወገኖች ይኖራሉ። ይሄ መቃወም ዲሞክራሲ መብታቸው ነው። ነገር ግን ስም ማጥፋት ተገቢ አይደለም። ኦፌኮ ውስጥ ከፍተኛ የሆነ መግባባት አለ። ሁላችንም አብረን ነው የምንሰራው። ስራ አስፈጻሚውም ሁሉም በአንድነት አብሮን አሉ። የአቶ ገብሩ ጉዳይ አብረን ያለ ነው። ይሄ ስብሰባ በሚደረግበት ጊዜ ቀደም ተብሎ ተነግሮት already ሰምቶ መገኘት አልችልም ነው ያለው። የመጀመሪያ ጊዜ ተነጋግረን አብስለን በዚህ ጉዳይ ላይ እናስተላልፋለን ብለን ለዚህ ላደረው ስብሰባ እሳቸው በአካል እንዲገኙ ተነግሯቸዋል። ነገር ግን ችግር የሆነው እሳቸው ያን ዕለት ስብሰባ ላይ አልተገኙም። ነገር ግን እኛ መግለጫውን ተስማምተን በአንድነት የስራ አስፈጻሚ ኮሚቴ በጉዳዩ ቃለ ጉባኤ ይዞ ሁሉም ተስማምቶ ተላለፈው። ከተላለፈ በኋላ በግል ጋዜጣ ላይ ወጥቶ እቃወማለሁ፣ እኔ የአመራር አካል ነኝ። አዎ አካል ናቸው የአመራሩ። ነገር ግን ስብሰባ የሚካሄደው በሌሎቹ አባላትም ጭምርም ስለሆነ የስራ አስፈጻሚው ገብቶ በአንድነት ተወያይቶ አንድ ላይ መግለጫ ማውጣት አስፈላጊ መሆኑን ታምኖ መግለጫ ወጥቷል። አጀንዳ አስይዞ መቃወም ይችላል በስነ ስርዓት እንጂ ተቃራኒ የሆነ መግለጫ ማውጣት አሳዝኖናል።
አቶ ገብሩ ልዩነትን ካመጣው መግለጫ በኋላ ከአመራሮቹ ጋር ተቀምጠው ስለመምከር አለመምከራቸው ጠይቀናቸው ነበር።
ምክትል ሊቀመናብርት ያለ ነው እኔና አቶ ሙላቱ ገመቹ ነን። እሱን አነጋግሬ በቂ መልስ አልተሰጠኝም፣ መግባባትም አልቻልንም። ሌላው አቶ ጥሩነህ ገምታ ሁለቱን አነጋግሬ በቂ መልስ አልተገኘም።
መሰል እርምጃዎች የሚቀጥሉ ከሆነ እርስዎ በኦፌኮ አባልነት ወይም ደግሞ አመራርነት ይቀጥላሉ?
እያሰብኩበት ነው። እሱን አሁን ልነግርህ አልችልም።
ጥያቄውን ለአቶ ሙላቱ አቅርበንላቸው ልዩነቱን በንግግር መፍታት አለመቻላቸውን ገልጸዋል።
ጋል ባለ መንፈስ ነበር የመጡት። ጥሩ የሆነ የአነጋገር ስልትም አልነበረም። ተሳስተዋል ሰውዬ። ጥሩ ወዳጅነት ነበረን። በስራ አስፈጻሚም የምንነጋገር ጉዳይ ይሆናል። ይሄ የኔ ውሳኔ አይደለም። የስራ አስፈጻሚ ኮሚቴ በጋራ ተነጋግሮ ያወጣ ውሳኔ ስለሆነ እኔ እናንተ ልንሽሮ አንችልም። እንግዲህ ምን እንዳሰበው አላቅም። ከድርጅቱ ውጪ ሌላ ፍላጎት ካላቸው ራሳቸው ለማግለል ከፈለጉ መብታቸው ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ እንለፍ።
ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ።
በማደሩ ተዋሃደንና መጥፎ ከደህና ጋር ተማታብንና ብዙ ዓመቶች አልፈው ዛሬ ነቃንና ያስቀን ጀመረ ግራ ገባንና። ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ። በዚያኛው ተገርመን ጥቂት ሳንቆይ የዚህኛው መባስ አያስቅም ወይ? ይሄ ሁሉ ነገር ስንት ዘመን ኖሮ በጣም ያስገርማል ጉዳየን ዘንድሮ።
ወደ ሳምንታዊ ዝግጅቶቻችን እናልፋለን። ቀዳሚው ከኢኮኖሚው ዓለም ነው። ከአንድ ዓመት በላይ የዘለቀው የኢትዮጵያ ጦርነት በሀገሪቱ ምጣኔ ሀብት ላይ ያደረሰው ጫና ከፍተኛ መሆኑን ባለሙያዎች ይናገራሉ። የዛሬው ከኢኮኖሚው ዓለም ዝግጅት የኢትዮጵያ ምጣኔ ሀብት የደረሰበትን ጉዳትና ከጉዳቱ እንዲያገግም መወሰድ ያለባቸውን እርምጃዎች ይጠቁማል። የፍራንክፈርት ወኪላችን እንዳልካቸው ፈቃደ አጠናቅሮታል።
ኢኮኖሚው ዓለም።
በኢትዮጵያ ከአንድ ዓመት በላይ ያስቆጠረው አውዳሚው ጦርነት ከኮሮና ወረርሽኝ ጫና ጋር ተዳምሮ በሀገሪቱ የንግድ፣ የኢንዱስትሪው ዘርፍና በአጠቃላይ በምጣኔ ሀብቷ ላይ ከፍተኛ ጫና ማሳደሩ እየተገለጸ ነው። በተለይም እየተባባሰ የመጣውን ጦርነት ተከትሎ አያሌ ኢንዱስትሪዎች፣ የግብርና፣ የማዕድን፣ የንግድና የልማት ተቋማት መውደማቸው እንዲሁም መዘረፋቸው፣ የምርትና የግብይት ስርዓቱ መዳከሙ፣ በሚሊዮን የሚቆጠሩ አምራች ዜጎችም ለስደት መዳረጋቸውና ኑሯቸውንና ሙያቸውን ጥለው የጦርነት አውድማውን መቀላቀላቸው ብሎም በፋብሪካዎችና ኢንዱስትሪዎች ውድመት ምክንያት አያሌ ዜጎች ለስራ አጥነት መዳረጋቸው የሀገሪቱን የምጣኔ ሀብት እድገት ጉዞ አያሌ ዓመታት ወደ ኋላ እንዲጎተት አድርጎታል። በኢትዮጵያ ከቀን ወደ ቀን እየተባባሰ የመጣውና በዘላቂነት መፍትሄ ታጣለት የዋጋ ግሽበት፣ የኑሮ ውድነትና ከፍተኛ የስራ አጥነት መንሰራፋት የማህበረሰቡን ሕይወትና የመኖር ህልውና በእጅጉ እየፈተነው የሚገኝ ሌላው በሀገሪቱ የተጋረጠ ፈታኝ ማነቆ ሆኗል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ እንደ ጎርጎራዊ አቆጣጠር አምና 6% የተመዘገበው የኢትዮጵያ የኢኮኖሚ እድገት ዘንድሮ 2% ብቻ እንደሚያድግ መገመቱም ካለፉት 2 አስርተ ዓመታት ወዲህ እጅግ ያነሰ መሆኑን ጠቋሚ ነው። መንግስት ከኢኮኖሚ ቀውስ ጋር በተያያዘ የተፈጠረውን ችግር ለመቅረፍ በውጭ የሚገኙ አንዳንድ ኤምባሲዎቹን ለመዝጋት እያጤነ መሆኑም ይፋ ተደርጓል። ከዚህ ውጪ የሀገር ውስጥና የውጭ ውዝፍ ዕዳው 2.4 ትሪሊዮን ብር አካባቢ መድረሱና ብሔራዊ ዕዳው በዚህ ዓመት 60 ቢሊዮን ዶላር ወይም ከጠቅላላው የሀገር ውስጥ ምርት 70% እንደሚደርስ በሚገለጽበት በአሁኑ ወቅት በጦርነቱ ሳቢያ የንግድና ኢንቨስትመንት፣ የልማትና የቱሪዝም ኢንዱስትሪዎች እንቅስቃሴ መቀዛቀዝና አበዳሪ ተቋማትን ብድር ለመስጠት እያሳዩት ያለው ማቅማማት መጪውን ጊዜ የበለጠ ፈታኝ ሊያደርገው ይችላል የሚል ስጋትን አሳድሯል። መንግስት ለግብርናው ዘርፍ ከፍተኛ ትኩረት መስጠቱን ቢገልጽም አርሶ አደሩን ከኋላ ቀር የእርሻ ስራ አላቆ በዘመናዊና ሜካናይዝድ እርሻ ግብዓት ማጠናከር ባልተቻለበት ሁኔታ እስካሁን በሀገር ውስጥ ምርት ብቻ የህብረተሰቡን የነፍስ ወከፍ የምግብ ፍጆታ መሸፈን ባለመቻሉ ከውጭ በግዢ በሚገባ የስንዴ አቅርቦት ዜጎቿን ለመመገብ የተገደደችው ኢትዮጵያ በግጭቱ ምክንያት በውጭ ምንዛሬ የምትሸምተው የወታደራዊ ወጪዋ ከጊዜ ወደ ጊዜ እየናረ መሄዱ አሁን ሀገሪቱ የገጠማት ፖለቲካዊ ተግዳሮት በምጣኔ ሀብቷ ላይ ያስከተለው መጠነ ሰፊ ችግር በቀላሉ የሚገለጽ አለመሆኑን ባለሙያዎች ያስረዳሉ። የንግድና ኢንዱስትሪ ሚኒስቴር በግጭቱ የደረሰውን ውድመት ለማጣራት ያቋቋመው ቡድን በቅርቡ እንዳለው በተለይም በአፋርና አማራ ክልሎች የህወሓት ኃይሎች 40 ያህል በሚሆኑ ፋብሪካዎች ላይ ከአነስተኛ እስከ ከፍተኛ ጉዳት ማድረሳቸውንና ከ11 ሺህ በላይ ሰራተኞች ከስራ ገበታቸው ተፈናቅለዋል። ዶክተር ስሜነ ቤሲ የኢትዮጵያ የኢኮኖሚክስ ማህበር የኮሚኒኬሽንና ፓርትነርሺፕ ዳይሬክተር ከዶይቼ ቬሌ ጋር ባደረጉት ቃለ መጠይቅ በጦርነቱ የደቀቀው የኢትዮጵያ ኢኮኖሚ እንዲያገግም በአጭርና በረዥም ጊዜያት መከናወን ያለባቸው ስራዎች መኖር ይገባቸዋል ሲሉ ምክረ ሀሳባቸውን ለግሰዋል።
በመጀመሪያ ጦርነት ዋናነት የሰው ሕይወት በጣም sadly ደግሞ ወጣቱ በጣም በጣም በዓለም ላይ ተሰምቶ በማይታወቅ ሁኔታ እየተቀጠፈ ነው ያለው። ኢኮኖሚ Significantly በጣም ኢኮኖሚ ወድሟል። Social infrastructure ወድሟል። ያ scenario ማብቃት አለበት።